እሺ ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች ደህና ናችሁ? ዛሬ በሶስት አይነት የ عصير አሰራር ወይም የጁስ አሰራር ይዤላችሁ መጥቻለሁ ማለት ነው ውዶቼ። በጣም ትወዱታላችሁ። በጣም አሪፍ ነው። እንዲሁም ለጤናችን ተስማሚ የሆነ ነገር ነው። ቀዩን በባዶ ሆዳችሁ መጠጣት ትችላላችሁ። አረንጓዴውን ደግሞ ለካንሰር፣ ለኩላሊት፣ ለጉበት ላለባችሁ ወይም ራስ ለመጠበቅ በጣም አሪፍ ነው ማለት ነው። ይህን ቀዩን ግን ከፈለጋችሁት አይነት ቁርስ ጋር ከቁርሳችሁም በፊት ከቁርስም በኋላ ከቁርስም ጋር አብራችሁ መመገብ ትችላላችሁ ማለት ነው። ሌላው ሶስተኛው ginger shot ለሚነቃቀል ጸጉር፣ ለሚሰባበርባችሁ ጸጉር እንዲሁም ለጤናችን በጣም አሪፍ ነው። ይህንም ginger shot ማለት ነው በባዶ ሆድ shot ማድረግ ትችላላችሁ ማለት ነው። በጣም አሪፍ አሰራር ነው። ማር ካላችሁ በማር ስሩት ሁሉንም። እኔ ግን በማርም በስኳርም mix አድርጌ ነው የሰራሁት ስለሌለ ማለት ነው። እና እዚህ ጋር ይሄ كرفس ነው። كرفس በአረበኛ፣ celery በእንግሊዝኛ ይህንን ማለት ነው። በጣም አሪፍ ቃና ነው ያለው። እኔ ይሄ ያለበት عصير ወይም ጁስ ሁሉ በጣም ነው የምወደው። እዚህ ጋራ 2-3 ብርጭቆ ውሃ ተጠቀምኩኝ። ጅንጅብል ግማሽ ተጠቀምኩኝ። እና እዚህ ጋር አንድ ሙሉ ሎሚ ነው፣ አንድ ሙሉ ቀይ ስር፣ ቀይ ስሩ አልተቀቀለም። ስኳር 3 የሾርባ ማንኪያ ተጠቅሜ ያለው፣ ማር አንድ የሾርባ ማንኪያ ወይም عسل ወይም honey ተጠቅሜ ያለው። ከዛ እዚህ ጋር ብርቱካን ረስቻለሁ፣ እጨምርበታለሁ ማለት ነው። ማር ላላችሁ ሰዎች በማር ብቻ እንድትሰሩ ነው የምመክራችሁ። ማር ለጤና ያው አሪፍ ስለሆነ ማለት ነው። ስኳር ጥሩ አይደለም፣ ባናበዛ መልካም ነው። ንጹህ ማር ካለ ከቶ መጠቀም አሪፍ ነው ብዬ እመክራለሁ ማለት ነው። ይህን ቀዩን ሴትዬ በጣም ነው የምትወደው። እኛ ቤት ጧት ጧት አይጠፋም አለን፣ እንመገባለን፣ እንጠጣለን ሁሌም ማለት ነው። እዚህ ጋር እያጠለልኩትኝ ነው። በጣም አሪፍ አሰራር እና አሪፍ ጁስ ነው ለጤና በጣም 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 አሪፍ ነው። ተጠቀሙት እህቶቼ፣ እንደኔ ማዳም ቤት ያላችሁ ልጆች በተቻላችሁ አቅም ካለ ተጠቀሙ እሺ። እና እንደዚህ አርጌ አስቀምጠዋለሁ ማለት ነው። እዚህ ጋራ ስትፈጩት ثلج ወይም በረዶ መጠቀም ትችላላችሁ። እዚህ ጋራ ሁለተኛውን ለመስራት ጅንጅብል፣ كرفس፣ ሎሚ ግማሽ ነው የተጠቀምኩትኝ እና ኪያር እጠቀማለሁ። ኪያር እና ይሄ የድንብላል ቅጠል ነው fresh ኡን። እዚህ ጋር 2 ኩባያ ውሃ ስለምጠቀም 2 የሾርባ ማንኪያ ማር ተጠቅሜ አንድ የሾርባ ማንኪያ፣ ይቅርታ፣ 2 የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ማር ነው የምጠቀመው። ውሃ ሁለት ነው የምጠቀመው ውዶቼ። እሱን እንደዚህ ፈጨዋለሁ። ይሄን አረንጓዴው እኔ በጣም ነው የምወደው። በጣም ለመሰላችሁ كرفس ወይም የ celery ብዬ ያሳየኋችሁ እሱ ያለበት ጁሶች በቃ እኔ ቃናቸው በጣም ነው የምወዳቸው፣ በጣም ነው የሚመቹኝ። እና እንደዚህ አጥሌ ይሄንንም በእቃ አስቀምጠዋለሁ ማለት ነው። ይሄ ለጉበት፣ ለኩላሊት፣ ለጨጓራ በጣም በጣም አሪፍ ነው እና ለ diet፣ ይሄ አረንጓዴው ለ diet፣ ቀዩ በቃ ለጤናችን ተስማሚ ነው ለሁሉም ነገር ማለት ነው። መክራችኋለሁ፣ ጠጡት። በቃ በባዶ ሆዳችሁ ተጠቀሙ። ይሄ ደም ማነስ፣ ራስ ምታት ምናምን ያለባችሁ በጣም በጣም አሪፍ ነው፣ ተጠቀሙት ነው የምላችሁ። በቃ በተቻላችሁ መጠን ማለት ነው። እንዲሁም እንደኔ ማዳም ቤት የምትሰሩ እህቶቼ ለአሰሪዎቻችሁ እየሰራችሁ አቅምሷቸው፣ በጣም ነው የሚወደደው። ይሄ ማለት ውጭ ላይ ተገዝቶ የሚያመጡት፣ ቤት ውስጥ ግን እንደዚህ ራሳችን መስራት እንችላለን። ጽድት አድርግተን በሚያምር በሚገርም በጥሩ ሁኔታ አሰራር ማለት ነው። እዚህ ጋር ናናና የቅድሙን የድንብላል ቅጠሉን ዝም ብዬ ለ decor ነው ያደረኩት። ثلج አድርጌ ቀዳሁት። ይህንን ለእናንተ ለማሳየት ብዬ እንጂ ቀዩን እመልሰዋለሁ። አረንጓዴውን ግን እጠጣለሁ። እኔ በጣም ነው የምወደው እና በጣም አሪፍ عصير ወይም አሪፍ ጁስ ነው። ተጠቀሙ ነው የምላችሁ። በቃ ቤት ውስጥ እንዲ fresh ነገር በጣም አሪፍ ነው። ከውጭ ላይ ስኳር የበዛ በምናምን ከምንጠቀማ ነው። እዚህ ጋር ሶስተኛው عصير ብርቱካን፣ ሎሚ፣ ጅንጅብል ነው የተጠቀምኩት፣ ማር። እዚህ ጋራ ስኳር እንዳሰሪ በስኳር በማር ብቻ ስሪው ተብዬ፣ በነገራችን ላይ ይሄ ትንሽ አጭር ቪዲዮ ናት። እዚህ ጋር አንድ ላይ አድርጌ ላምጣላችሁ ብዬ እንጂ ከሰራ ቆይታለች። ረስቼ ስኳር በጣም በጣም ብዙ ስኳር ነው የጨመርኩት ማለት ነው። ያኔ አንድ ብርጭቆ ጨምሬ ያለሁኝ ያው በርከት ያለም ነው የሰራሁት። በእርግጥ ግን በማር ብቻ ነበረ ስሪ የተባልኩትኝ፣ ስኳር ያለበት ሰው ነበር። ለዛ ነው። Anyway ማር አንድ ማንኪያ ጨምሬበታለሁኝ። ረስቼ ነው በስተት ነው አልኩኝ። ያው ተጠጣ ዞሮ ዞሮ ማለት ነው። ግን ስኳር መጠቀም የማይፈልግ ሰው ነበር። ለዛ ሰው ሌላ ሰራሁኝ ከስኳር ውጭ ማለት ነው። በተረፈ በጣም አሪፍ ነው። ስሩና ተጠቀሙ ነው የምላችሁ እህቶቼ። እንዲሁም ለምትሰሩባችሁ ለአሰሪዎቻችሁ ቤት ውስጥ ያለ ነገር እንዴት fresh ነገሮች እየተጠቀማችሁ አሪፍ አሪፍ ነገሮች መስራት ማቅረብ ትችላላችሁ። በተረፈ ከወደዳችሁት ስሩት ነው የምለው እና like፣ comment፣ subscribe አድርጉኝ አበረታቱ ስል በትህትና ጠይቃችኋለሁኝ። Bye bye። ስሩት።